ስለዚህ ይሄንን ባለሙያ ማማከር፣ የቆዳ ባለሙያዎችን ማማከር ይኖርባቸዋል። የአንዳንድ ሰው ቆዳ በተፈጥሮ ደረቃማ ቆዳ አለ፣ ወዛማ ቆዳ አለ፣ ይሄ መካከለኛ ደግሞ የሚባል የቆዳ አይነት አለ። ለምሳሌ ወዛም የሆነ ሰው ቅባታማ ነገር በሚጠቀምበት ሰዓት
ቤተሰብ እንግዲህ ሲያጌጡ ይመላለጡ የሚባል አባባል አለና እቺ እህታችን እዚህ ጋር እንደምታዩት አይኗ አባብጦ ይታያልና በምን ምክንያት መጣ? አይ ሴቶች፣ እኛ ሴቶች እኮ እናጌጣለን ብለን እንደዚህ የምንመላለጠው ነገር በጣም ነው የሚገርመውና እዋት እንግዲህ ለገና አምሬ ቆንጆ ሆኜ እመጣለሁ ብላ ነበር ሀሳቧ። እሷ ግን ይኸው አይኗ እንደዚህ አበጠ፣ አይኗ ሊጠፋ ደረሰና የምንጠቀመውን ነገር እንለይ፣ እንወቅ። ሰው ስለተጠቀመ ብቻ መጠቀም የለብንም። ምክንያቱም እንደዚህ መሆን አለ፣ እንደዚህ ሆኖ መቅረት አለ፣ አይን መጥፋትም አለ፣ ቆዳችን መበላሸት አለ፣ ስንት ነገር አለ። በጣም ከባድ ነው እና ኬሚካል ነገሮች ወደ ራሳችን ወደ ፊታችን ላይ አምጥተን apply እናደርግ ማለት ነው። ፊታችን ላይ በተለይ ፊታችን ላይ በጣም ከባድ ነው። ለፊት የምንጠቀመውን ነገር መምረጥ ይኖርብናል ማለት ነው። ዝም ብለን መጠቀም የለብንም። ምክንያቱም ፊታችን ሁሌ ፊት ለፊት የሚወጣ ነገር ስለሆነ ከቻልን በተፈጥሯዊ ነገር ራሳችንን ማስዋብ ነው። ካልሆነ ደግሞ ቢቀርስ እንግዲህ ለገና ቅንድቤን እሰራለሁ ብላ ነው በቅንድቧ ላይ እንደዚህ የሆነችውና ከእንደዚህ አይነት ነገር ራሳችንን እንጠብቅ። ቆንጅዬ ነበረች። አሁን በዚህ ቆንጅናዋ ላይ ምን እንደመሰለች እስኪ ህይወት ማለት ነው። ተጨማሪ ነገር ስንፈልግ ከፈጣሪም ስለምንጣላ ፈጣሪንም ስለምናሳዝን እንደዚህ እንሆናለን ማለት ነው። ስለዚህ ከዚህ ነገር ራሳችን መጠበቅ አለብን። አይመስላችሁም? እንደዚህ መሆን ትፈልጋላችሁ እናንተ? እና ቅንድቧን ለማስተካከል ፀጉር ቤት ሄዳ ቅንድቧ ላይ የቀቧት ነገር ፊቷን እንደዚህ አድርጎታል ማለት ነው። ስለዚህ በራሳችን ለማስዋብ ብለን የበለጠ ሌላ ውበት እንፈልጋለን ብለን ያለንን ውበት ማጣት፣ አይናችንን ማጣት፣ ፊታችንን ማጣት፣ ብዙ ነገራችንን እናበላሻለን እና ባለን ነገር እናመስግን። ፈጣሪ እኮ የሰውን ልጅ ውብና ድንቅ አድርጎ ነው የፈጠረው። ውብና ድንቅ ተደርጎ የተፈጠረ ሰው ደግሞ በራሱ ፍላጎት እንደዚህ እየሄደ ራሱን ማበላሸት ያለበት አይመስለኝም። ምክንያቱም አስፈላጊምም አይደለም ማለት ነው። በራሳችን መንገድ ራሳችንን ማስዋብ እንችላለን። እንዴ እናቶቻችን እኮ ቤት ባለ ነገር ነው ራሳቸውን የሚያስዋቡት። ፀጉር ቤት፣ ሜካፕ ቤት፣ ይሄ ጥፍር ምናምን መሞረድ፣ ንጽህና መጠበቅ ያለ ነገር ነው። ነገር ግን ደግሞ ሰው ስለተቀባ ብቻ ሄደን ፊታችን ላይ የመለቅለቅ፣ በአሁኑ ሰዓት ላይ በጣም ብዙ ብር እያወጡ ቅንድባቸውን የሚሰሩ አሉ። ቅንድባቸው እንደዚህ ተስተካክሎ ሁሌ እንዲቀመጥ እንዳያስተካክሉ በአስራዎቹ ምናምን ሺ እየከፈሉ ቅንድባቸውን ይሰራሉ ማለት ነው። ማስታወቂያ ማየታችሁ ከሆነ በእንደዚህ ቦታ በእንደዚህ ቦታ የሚባል ማስታወቂያ አለ social media ላይ፣ እኔም ሰምቻለሁ። እና ማናት በቅርብ ለሚናት፣ አዎ ለምለም ዩቲዩብም 12,000 ከፍዬ አበላሹኝ እያለች ነበረ አዲስ አበባ ሄዳ። ከእንደዚህ አይነት ነገር ገንዘባችንን አውጥተን ለምን ራሳችንን እናበላሻለን? ባለን ውበት ለምን አንኮራም? ለምን አንመካም? በተፈጥሮ ማለት ነው። ሌላ ተጨማሪ ነገር ለምን እንፈልጋለን? ሌላ ተጨማሪ ነገር እንፈልጋለን ብለን ያለንን ውበት ማጣት ያለብን አይመስለኝም። እና ሴቶችዬ ከ artificial ነገር ራሳችሁን ጠብቁ። እኔ የለሁበትም ከ artificial ነገር። አሁን ላይ እኮ ሁሉ ነገር artificial ነው። ወደ ጡት ደረጃ ወደ ዳሌ ደረጃ ስትመጡ እሱም artificial መቀጠል ተጀመረ። ኧረ ወይኔ ፍትህ ለወንዶች! አሁንስ ፍትህ ለወንዶች ከላይ እያዩ ለሚገቡ ማለት ነው። ውስጡን ለቄስ ሳያውቁ ለሚገቡ ከውስጥ በቃ ለዳሌ ማሳደጊያ የሚጨመር ካርቶን ይሁን ስፖንጅ I don't know፣ ልሳቅ እንጂ የምታርግ ማለት ነው። እኔም ሴት ነኝ፣ ግን ነው እንደዚህ አይነት ነገር አያስፈልግም። ፈጣሪ በሰጠን ነገር አመስግነን ባለን ነገር ያለንን ሰውነት ያለንን ፊት ተፈጥሯዊ በሆነ መንገድ ራሳችንን መንከባከብ አለብን። እች ልጅ አሁን አይኗ ቢጠፋ ተጠያቂው ማን ነው? እሷ የተጠቀመችው ፀጉር ቤት ሄዳ ነው። ፀጉር ቤት ሄዳ የተጠቀመችው ነገር ደግሞ expire ያደረገ ነገር እንደዛ ነው እየተናገረች ያለችው ማለት ነው። ለፊታችን የምንጠቀማቸው ደግሞ ኬሚካሎች ነገሮች የሚኖራቸው ከሆነ እነዛን ነገር መጠንቀቅ አለብን። Expire date ላይ መጠንቀቅ አለብን። ከተጠቀምን እንኳን የምንጠቀመውን ነገር ከመጠቀማችን በፊት በስነ ስርዓት ማየት ይኖርብናል ብዬ አስባለሁ። እና ራሳችንን እንጠብቃለን፣ የበለጠ ሌላ ውበት እንፈልጋለን ብለን ያለንን ውበት ማጣት የለብንም። ከፈጣሪ መጣላት የለብንም። እንግዲህ ይቺ ምስኪን ነፈር በዓልን አምሬ እውላለሁ ብላ እንደዚህ አባብጣ ውላለች ማለት ነው። እንግዲህ አይኗ እንዳይጠፋ እግዚአብሔር ይጠብቃት። በዚሁ ትማር ትማር፣ አይኗ እንዳይጠፋ። አሁን ትንሽ ትንሽ ነው አይኗ የሚያየው። ይሄ ራሱ ለሕክምና ሄጄ ነው ብላ እየተናገረች ነው። አስቡ እንግዲህ በወጪ ላይ ሌላ ወጪ፣ ውበት ፍለጋ ተብሎ አይን ማጣት እና በጣም ከባድ ነው። ባዕዳዊ የሆነ ነገር ወደ ራሳችን ላይ ስንጠቀም ሁሌም ሌላ መዘዝ ነው ሊያመጣብን የሚችለውና ከእንደዚህ አይነት ነገር ራሳችሁን ጠብቁ። ሴቶች ራሳችሁን ጠብቁ። እኔ የለሁበትም። ለፊታችሁ መጠቀም ከፈለጋችሁ ተፈጥሯዊ የሆኑ ነገሮችን መጠቀም ይኖርባችኋል ማለት ነው። ሌላ ምንም ነገር አያስፈልግም። ተፈጥሯዊ በሆነ ነገር ራሳችንን ማስዋብ ነው ያለብን። የተፈጥሮ ነገር ምንም ያኔ አሁን ቫልዚን ብትጠቀሙ ለፊታችሁ normal ነገር ነው፣ የሚጎዳ ምንም አይነት ኬሚካል የለውም። ሌላ አሉ ለፊት ተብለው የሚሰሩ ክሬሞች አሉ፣ ኬሚካል የሌላቸው free የሆኑ ማለት ነው። እና በእንደዛ እንጠቀምላችኋለሁ። ስለነበረን ቆይታ እናመሰግናለን። Bye bye።